ሻሎም፣ እንዴት አላችሁ? ባላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። ወንድማችሁ Prophet ፊልጶስ ነኝ። ዛሬ አንድ መልእክት ይዤላችሁ መጥቻለሁ። የሚጮህ ድምፅ ወይም የሚጮህ ደም በሚል ሀሳብ የተወሰኑ ክፍሎች ለማንሳት እሞክራለሁ። ያው መቼስ የበግ ደም አይጮህም፣ የዶሮ ደም አይጮህም፣ የአይጦች ደም አይጮህም፣ የእንስሳቶች ደም አይጮህም። በመጽሐፍ ቅዱስ ክፍላችን ውስጥ በጣም የሚገርሙ ሁለት ደሞች አሉ የሚጮሁ እና still እስካሁን እየጮሁ ያሉ። ሁለቱም የሚጮሁት ግን በምክንያት ነው፣ ያለ ምክንያት አይደለም። የመጀመሪያው የአቤል ደም ነው። ይህ የአቤል ደም ዘፍጥረት ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል፣ ምን አደረግህ? የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮሃልና። የወንድምህ የአቤል ደም ወደ ማን ይጮሃል? ወደ እኔ ይጮሃል፣ ወደ እግዚአብሔር ይጮሃል። ካስታወሳችሁ አቤል የሚባለው በመጽሐፍ ቅዱስ ላይ ያለው የቃየል ወንድም እንዴት እንደሞተ ስንረዳ የሞተው በቅናት ነው። ወንድሞች ቀንተውበት ወይም ወንድሙ ቀንቶበት። ለምንድን ነው የቀናበት ካላችሁም በመጽሐፍ ቅዱስ ሲናገር ቅናት አጥንትን ያነቅዛል ይላል የመጽሐፍ ቅዱስ ክፍል። ሰው ከቀና ሰውን ከመግደል ወደ ኋላ አይልም። ሰው ከቀና ብዙ ሰዎች በቅናት ቤቶቻቸውን አጥተዋል። በቅናት ትዳሮቻቸውን አጥተዋል። በቅናት አለን የሚሉትን ዋጋ የሚሰጡትን value በጣም የሚወዱትን ምክንያት በሌሎች በቀኑ ሰዎች በክፉ ቅናት አጥተዋል። አቤል የተቀናበት የመጀመሪያው reason አንድ ነገር ስለተፈጠረ ነው። ሁለቱም ወንድማማቾች በእግዚአብሔር ዘንድ ይገባዋል ብለው ሲያቀርቡ፣ አቤል ግን ያቀረበው መስዋዕት ከልቡ ስለነበር እግዚአብሔር ተቀበለው። የቃየልን ግን አልተቀበለውም። የቃየልን ያልተቀበለበት reason እግዚአብሔር የልብ አምላክ ነው። ከዛን ያን ክፍል ወደ ውጪ እንጫወት አለው፣ አወጣው። ከዛን ገደለው። ከዚያሽ ከገደለበት ሰዓት ጀምሮ ወደ ማን መጮህ ጀመረ? ወደ አቤል መጮህ ጀመረ። ወደ እግዚአብሔር መጮህ ጀመረ። የሚጮህ ግን ይህ ድምጽ በጣም የሚገርማችሁ ፍረድልኝ እያለ ነው። ያለ ጥፋቴ ነው የተገደልኩት፣ ያለ ቦታዬ ነው የተገደልኩት፣ ያለ ምክንያት ነው የተገደልኩት፣ ለመሞቴ በቂ ማስረጃ ሳይኖር ነው የተገደልኩት። ስለዚህ ገዳይን ምን በለው ግደለው፣ ገዳይን የሚገባውን ዋጋ ስጠው፣ ገዳይን የሚገባውን አድርግበት ሲል በጣም የሚገርማችሁ ከዛን ያ የሚጮኸው ድምፅ እግዚአብሔርን ምን አደረገው? ከዙፋኑ የቀሰቀሰው ይመስለኛል። ከዛን አቤል ጋር መጣ፣ ቃየል ጋር መጣና እንዲህ ያለው፣ ቃየል ወንድሜ የት አለ ሲለው አንዴ መልሰው መልስ አለ። እኔ የወንድሜ ጠባቂ ነኝን? እኔ ወንድሜ ጠባቂ እኮ አይደለሁም። እኔ ወንድሜ እኮ የሆነ ነገር አይደለሁም። እኔ ወንድሜ አይደለሁም ሲል እንመለከታለን። እያንዳንዱ ደሞች በቅናት ይሁን በተንኮል ይሁን በየትኛውም መንገድ የፈሰሱ ደሞች ወደ እግዚአብሔር ይጮሃሉ፣ ወደ እግዚአብሔር ይጣራሉ፣ ፍረድልን ይላሉ። ዛሬ ልናየው የምንፈልገው ግን መጽሐፍ ቅዱሳችን ሲናገር ዕብራውያን ምዕራፍ 12 ቁጥር 24 ላይ እንደዚህ የሚል አለ። የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለው ወደሚናገር ወደ መርጨት ደም ደርሳችኋል። ከአቤል ደም የሚልቅ ወደ ኢየሱስ ወደ መርጨት ደም ምን ብላችኋል? ደርሳችኋል። አያችሁ፣ የጩኸትም የሚበልጥ ጩኸት አለ። ቅድም እንዳልኩት የአቤል ደም ለፍርድ ሲጮህ፣ የኢየሱስ ደም ግን በጣም የሚገርማችሁ ለምን ይጮሃል ካላችሁ ለምህረት ይጮሃል። ይቅር በላቸው ብሎ ይጮሃል። በዝሙት ለወደቁት ይጮሃል። ምን ብሎ? ይቅር በላቸው። በተንኮል ለወደቁት ምን ይላል? ይቅር በላቸው። በአመፅ ለወደቁት ምን ይላል? ይቅር በላቸው። ታውቃላችሁ የኢየሱስ ደም የሚጮኸው ቀድሞ የነበረንን ከእግዚአብሔር ጋር የነበረን ህብረት ሊመልስ ነው የሚጮኸው። ይህ የሚጮኸው ነው ኢየሱስን ደም መረዳት ይሁንልን። ወደ ህብረት እንደሚመልሰን ለመረዳት አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። በብርሃን ብንመላለስ አይደል ለእያንዳንዳችን ምን አለን? ህብረት አለን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርገናል? ያነጻናል። የኢየሱስ ደም ሰው የእግዚአብሔርን ትእዛዝ ጥሶ ከወጣበት ከዚያሽ ቀን ጀምሮ ወይም ከዛች ሰዓት ጀምሮ ወይም ከዛች ዕለት ጀምሮ ከእግዚአብሔር ጋር የነበረው ህብረት ምን ያደርጓል? ተለያይቷል፣ ተበትኗል። ስለዚህ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ሲል ቀድሞ የነበረውን ከሰውና ከእግዚአብሔር ጋር ህብረት እንዳናደርግ በመካከላችን የገባውን ኃጢአት ምን ያደርገዋል? ያፈርሰዋል። ታውቃላችሁ ኢየሱስ ክርስቶስ ሲሞት መጀመሪያ ያደረገው ምንድን ነው ካላችሁ ከላይ እስከታች አለ መጋረጃው ተቀደደ። ያ መጋረጃ ምሳሌው መጽሐፍ ቅዱስ ላይ ቀይ መጋረጃ ነው። ያ ቀይ መጋረጃ የደም ምልክት ነው። ሰው ወደ ውስጥ መግባት አይችልም። ለምንድን ነው ወደ ውስጥ የማይገባችሁ? ሰው ኃጢአትን ስለሰራ ወደ ውስጥ መግባት አይችልም። ኢየሱስ ግን በመስቀል ላይ በሚሞትበት በዚያን ወቅት በዛን ሰዓትና በዚያ ጊዜ ይላል ከላይ እስከታች መጋረጃው ተቀደደ። ከዛ ርቀን ለነበርን ለኛ መቅረብ ሆነልን። ቀድሞ ይገቡ የነበሩ ሰዎች እነማን ናቸው ካላችሁ የቃል ኪዳን ዘሮች ወይም የአብርሃም ትውልድ ነበሩ። ለዛ ነው ካስታወሳችሁ አንድ ክፍል ላይ አንተ ጋኔል አለበት ሲሉት no ጋኔል የለብኝም እናንተ የአባታችሁን ታደርጋላችሁ ሲላቸው እኛ አባታችን አብርሃም ነው ሲል no የአብርሃም ብትሆኑ ኖሮ የአባታችሁን ያደረጋችሁ ነበር። ያ ማለት ምንድነው? ወደ ቅድስተ ቅዱሳን እንዳይገቡ እስራኤላዊ ብቻ አይደለም ሌዊ የሆነ ወደ ቤተ መቅደስ መግባት የሚችለው ካህን የሆነ ብቻ። ለምን? ኃጢአት ስላለበት እሱ ብቻ አይደለም። ወደ ተራራው እንኳን ሰው መቅረብ አይችልም። ለምንድን ነው ሰው ትላላችሁ እንዴ? እንስሳ እንኳን መቅረብ አይችልም። ወደ ተራራው ከቀረበ ምን ያደርጋል? ሙሴ ምን ብሏቸዋል? እግዚአብሔር በሙሴ አማካኝነት እንስሳ እንኳን ወደ ተራራው ከቀረበ ምን በሉት? ግደሉት። ብሉይ ኪዳን የነበረው ሕግ ለሞት የሚያቀርብ ሲሆን የኢየሱስ ግን ይበልጥ እንድንቀርብ ነው፣ እንድንሸሽ አይደለም። Wow! የልጁ የኢየሱስ ክርስቶስ ደም ከምን ሁሉ ያነጻል? ከኃጢአት ሁሉ ያነጻል። ዛሬ እነግራችኋለሁ፣ የሚጮኸው ደም ሊያርቃችሁ አይደለም የሚጮኸው፣ ሊያስገድላችሁ አይደለም የሚጮኸው፣ ሊያጠፋችሁ ሳይሆን የሚጮኸው ይህ የኢየሱስ ደም ወደ እርሱ ሊያቀርባችሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ርቃችሁ ለነበራችሁ አለ በክርስቶስ ኢየሱስ ምን ሆነላችሁ? መቅረብ ሆነላችሁ። የኢየሱስ ደም ርቀን ለነበርነው ለኛ መቅረብ ሆነልን። በቀኝ እግዚአብሔር ቢሆን በመካከል በግራ እኛ ብንሆን ይህ የተሰቀለበት የኢየሱስ ደም ምን አደረገ? መቅረብ። ካስታወሳችሁ አንድ የመጽሐፍ ቅዱስ ክፍል በጣም የሚገርመኝ መስቀል ላይ የተሰቀሉ ሁለት ሰዎች ነበሩ፣ ሁለት ወንበዴዎች።
አንደኛው ስለ ኢየሱስ መሰከረ። ምን ብሎ መሰከረ? አንተ ኃጢአት የለብህም ያለ በደል ሞትክ ሲለው፣ በቀኝ በኩል ያለው በግራ በኩል ያለው ዝም በለው፣ ጻድቅ ከሆነ ለካ እስቲ ራሱን ያትርፍ ሲል፣ እሱ ያለው ግን ቀኝ ያለውን ምን አለው? አሁን ከኔ ጋር በቀኝ ትሆናለህ ነው። አሁን ግራና ቀኝ Bible normal ስጋዊ ትርጉም አይደለም ያለው። ቀኝ የስልጣን ቦታ ነው። ቀኝ የትልቅነት ቦታ ነው። ቀኝ እግዚአብሔርን የሚወክል፣ ግራ ደግሞ ስልጣን ወይም በዲያብሎስ አገዛዝ ውስጥ ያሉትን የሚወክል። እጁ ሲዘረጋ ጎትቶ ከእግዚአብሔር ጋር ሊያስጠጋ፣ ጎትቶ ከእግዚአብሔር ጋር ሊያቀራርበን። በኢየሱስ ስም በየትኛውም ኃጢአት ውስጥ ያላችሁ፣ በየትኛውም እስራት ውስጥ ያላችሁ ወደ እግዚአብሔር መቅረብ ይሆንላችሁ፣ ወደ ኢየሱስ መጠጋት ይሆንላችሁ። ይህን እላለሁ። ተባረኩ። ሻሎም። Subscribe፣ like እና share ማድረጋችሁን አትርሱ። ተባረኩ። ሻሎም።